ሐውሻም ይባላለሁኝ። የቢዱ ወረዳ ተወካይ ነኝ። ከቢዱ ወረዳ ነው የመጣሁት። እዚሁ ወረዳ ቢዱ ማለት በሰሜን ምስራቅ አፋር የምትቀር፣ ከዚህ በኩል ኤርትራን፣ በዛ በኩል ጅቡቲን፣ በዚህ በኩል ደግሞ ትግራይን የምታዋስን የመጨረሻ ወረዳ ዳር ናት። አሰብን ታዋስናለች። በጣም ትልቅ አጀንዳና ትልቅ ዓላማ ግብ ያለውና በጣም ለሕዝብም ለሀገሪቱም ለጎረቤት ሀገርም ጭምር ትልቅ ጭምጭምታ ያለውና ሰላም ወይም የተለያየ ነገር የምንጠብቅበት ውይይት ነው ብዬ እየወሰድኩ ነው። እንደራስም ስንወያይም እንደዛ ነው እየተረዳን ያለ ነውና።
ስሜ አሊ መሐመድ ዕላማ ይባላለሁ። ከወጣሁት ቢዱ ወረዳ ነው። ያው የተወከልኩት መንግስት ሰራተኛ ነው። ሀገራዊ ችግሮችን ለመቅረፍ ኢትዮጵያ ላይ ከሚደርሱት ፖለቲካ እንትኖች ለማስቀረት ሁሉም ተሰበስቦ እንደ ሀገር ለመስከተል ተወያይቶ እንደ ሀገር ደግሞ ለመስከተልም ያለው ፖለቲካ ችግሮችና ይሄ አገልግሎት ችግሮች እንደ አንድ ላይ ተወያይተን መንግስት ኃላፊነት ያለውትና የሌሉት በሁሉ ማህበረሰብ ዘንድ ተያይዞ ለመስከተል ሁላችንም አካል ተወታተን ያው ለመስቀረት ትልቁ ግንዛቤ ነው ምክክር ብዬ አምናለሁ። ይህም ምክክር ደግሞ እኔም እንደ እሳቤ በጣም ደስ ያልኩበት ነው።
ከአፋር ወረዳዎች ተሰብስበን እንዲሁም ከሞላው ኢትዮጵያ ከተሰበሰቡት ጋር ሰላም፣ ልማት፣ እድገት እንዴት እናመጣለን፣ ሰላም እንዴት እናመጣለን፣ እንዴት አብሮና በጋራ መኖር ይቻላል በሚለው እንወያያለን። ምን አይነት አጀንዳዎች ከአፋር ህዝብ እንደ ወረዳችን እንደ ህዝባችን ከሌሎች ወንድሞች ህዝቦቻችን ጋር እንዴት አድርገን ነው አገራችን ላይ ሰላም ማስፈን የምንችለው፣ እንዴት ተመካክረን ነው መኖር የምንችለው የሚለው ነው የተወያየ ነው።
ሀገራዊ ምክክር ደግሞ ለኢትዮጵያ የሚያስፈልግ ነው። ኢትዮጵያ ላይ አንድ የፖለቲካ ፓርቲ መጥቶ ተጽዕኖዎች ነው የሚቀርፉት እንጂ አንድ ላይ ይሄ ተወያይቶ ያለው ፖለቲካ ክርፍቶችና አገልግሎት እንትን ተወታቶ ያለውን ችግር ለማፈታት የሚቻል አልነበርም። አሁን ከምክክሩ ኮሚሽን በኋላ ኢትዮጵያ ማህበረሰብ ግንዛቤ እንደሚያገኙት በራሴ ጽኑ አምናለሁ ማለት ነው።